ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃለ ስፖርት የዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ይድረስ ብለናል። ከቃል ስፖርት ዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ ለዚህ ሰዓት እናንተ ውድ አድማጮቻችን ብትሰሟቸው ብለን የመራረጥናቸው ስፖርታዊ መረጃዎች ደግሞ በቅደም ተከተል ለእናንተ ውድ አድማጮቻችን የሚደርሱ ይሆናል። እስከ ፕሮግራማችን ፍጻሜ ስትቆዩ like፣ subscribe፣ share ማድረግ እንዳይረሳም። የኢትዮጵያ ፕሪሚየር ሊግ መርሃ ግብሮችን ጨምሮ በሀገር ቤት የተወሰኑ መረጃዎችን እናጋራችኋለን። ከባህር ማዶ ወጣ እንላለን። የሳምንቱ መጨረሻ ላይ እንገኛለን። ተወዳጅ ሊጎች ዳግም መደረጋቸውን ይቀጥላሉ። በዚህ ሳምንት በጣሊያን ሴሪኤ፣ በጀርመን፣ በፈረንሳይ፣ በስፔን እና በእንግሊዝ ፕሪሚየር ሊግ የሚደረጉ መርሃ ግብሮችን አስመልክቶ የተወሰኑ መረጃዎችን እናደርሳችኋለን። ከቡድን ዜናም ጋር በተያያዘ ለእናንተ ውድ አድማጮቻችን በታላላቆቹ የአውሮፓ ክለቦች የያዝንላችሁ መረጃዎች አሉ። ከማንቸስተር ዩናይትድም ጋር በተያያዘ በተለይም ከተጫዋቾች አሰላለፍና አጠቃቀም ጋር በተያያዘ አሰልጣኙ ያነሷቸው ነጥቦች አሉ። የቀድሞ የእግር ኳስ legend ሮይ ኪንም ያጋራው ነጥብ አለ ከዩናይትድ ጋር በተያያዘ። በአርሰናል የመረጃ ክፍለ ጊዜያችን የተከላካይ ክፍላቸውን ሰሞኑን ትችት ያስተናገዱበትን የቆሙ ኳሶችን አጠቃቀም ጉዳይ በተመለከተ ግብ እያስቆጠሩ ቢሆንም ተቃራኒ ቡድን ደጋፊዎች ያነሱባቸውን ተቃውሞ በተመለከተ ጊቭሚ ስፖርት አርሰናል ምንም የተለየ ነገር እንዳላደረገና ቁጥሩን ብዙም ያራቀ መሆኑን በቁጥራዊ መረጃ አስደግፎ አረጋግጦታል። ሪያል ማድሪዱ አሰልጣኝ ካርሎ አንቸሎቲ ስለ አንፊልድ ያነሱት ነጥብ አለ። ከዛ በተጨማሪ ሊቨርፑል ቤት ድርድሮች ከምን ደረሱም፣ የግራቨንበርችን ወር በተመለከተ እናደርሳችኋለን። ቼልሲ ቤት እንሄዳለን። ቼልሲ በጣም አስደናቂ ጉዞ ላይ ይገኛልና ጄሚ ካራገር ያለምንም ጥርጥር ከሲቲ በላይ ሆኖ እንደሚጨርሱ አረጋግጦላቸዋል። ከዛ በተጨማሪ የቀድሞ ቼልሲ ሰው ስታምፎርድ ብሪጅ መጥቶ በድጋሚ የቀድሞ ክለቡን ቼልሲን ይገጥማል። ኢስታቪዮ ዊሊያን በተመለከተ ሮናልዶ ያነሳቸው ነጥቦች አሉ። ከዛ በተጨማሪ ቼልሲ ቤት የቡድን ዜናም ይዘናል። ማንቸስተር ሲቲዎች በጥር የዝውውር መስኮት አንድ ተጫዋችን ኢላማ አድርገዋል። የወሩ ምርጣቸውን ይፋ አድርገዋል። ፔፕ ጋርዲዮላም የ21ኛው ክፍለ ዘመን ምርጡ ሰው ተብሎ ተመርጧል። ፕሪሚየር ሊጉም አዲስ ሕግ ወደ እግር ኳስ ዓለም ሊያስተዋውቅ ተፍ ተፍ እያለ ነው። ከዛ በተጨማሪ ግን በፕሪሚየር ሊጉም የ14ተኛ ሳምንት መርሃ ግብሮችን የተመለከቱ መረጃዎችን ይዘንላችኋል። በአውሮፓ ትልልቅ ክለቦችን የተመለከቱ መረጃ እናነሳለን። እንደዚሁም ከዋክብትን የተመለከቱ መረጃዎች በዚህኛውም ጥንቅራችን ተይዘዋል። እስከ ፕሮግራማችን ፍጻሜ ቆዩ። Like አድርጉ፣ አበረታቱን። እንደዚሁም አዲስ ከሆናችሁ subscribe ማድረግ ይቻላል። ሀሳብ አስተያየት በፕሮግራማችን ይዘት አሊያም በምናነሳቸው መረጃዎች ዙሪያ ሊሆን ይችላል። እያጋራችሁን እስከ ፕሮግራማችን ፍጻሜ ከኛ ጋር እንድትቆዩ በድጋሜ በአክብሮት ጋበዝን። በኢትዮጵያ ፕሪሚየር ሊግ ሁለት ጨዋታዎች በ10ኛ ሳምንት ተመለከትን። ፋሲል ከነማ ልማደኛውን ተሸናፊ ቡድን ወልዋሎ አዲግራት ዩኒቨርሲቲን 1-0 አሸነፉ። የአፄዎቹን የማሸነፊያ ግብ ጌታነህ ከበደ ነበረ ከመረብ ማሳረፍ የቻለው። ፋሲል ከነማ ሁለተኛ ተከታታይ ድሉም ሆኖለታል። ወልዋሎ አዲግራት ዩኒቨርሲቲ በዘንድሮ የውድድር ዓመት ያደረጋቸውን ሁሉንም ጨዋታዎች ተሸንፈዋል። ፋሲል ከነማ 14 ነጥብ ላይ ደረሰ። ወልዋሎ አዲግራት ዩኒቨርሲቲ ምንም ነጥብ የለውም እስከ 10ኛ ሳምንት። ቀጣይ ማክሰኞ ኢትዮጵያ ቡና ከወልዋሎ አዲግራት ዩኒቨርሲቲ ጨዋታቸውን የሚያደርጉ ይሆናል። በኢትዮጵያ ፕሪሚየር ሊግ 10ኛ ሳምንት መቀለ 70 እንደርታም ከሐዋሳ ከተማ ጋር ያደረጉት ጨዋታ 0-0 በሆነ አቻ ውጤት ተጠናቀቀም። አንዳንድ ነጥብ የተጋሩት መቀለ 70 እንደርታ 10፣ ሐዋሳ ከተማ ደግሞ ነጥባቸውን 9 አድርሰዋል። ቀጣይ ሰኞ ሐዋሳ ከተማ ከአርባ ምንጭ ከተማ፣ ሮብ ስሁል ሽረ ከመቀለ 70 እንደርታ ይጫወታሉ። ዛሬ ግን በኢትዮጵያ ፕሪሚየር ሊግ 10ኛ ሳምንት የመጨረሻ ሁለት መርሃ ግብሮች እንመለከታለን። ስሁል ሽረ ከኢትዮ ኤሌክትሪክ እና ሀዲያ ሆሳዕና ከአዳማ ከተማ ጋር ዛሬ መርሃ ግብራቸውን ያደረጉና የ10ኛ ሳምንት መርሃ ግብሮች እንደዚሁ በይፋ የሚጠናቀቁ ይሆናል። ሌላኛው የአገር ቤት ጉዳያችን ትላንትና በሰበር ያደረስናችሁ አዲስ አበባ ከተማ እግር ኳስ ፌዴሬሽን ዓመታዊ ጠቅላላ ጉባኤን ካካሄደ በኋላ አርቲስቶችን በብዛት ሾሞበታል። እግር ኳሳችን አልነቃቃ ሲለን ወዴት እየወሰዱት ነው? እግር ኳሱ ነጥብ ሲያጣ ወዴት እየወሰዱት ነው የሚለው ነገር በርካቶችን እያነጋገረ ይገኛል። ያውም ለሚቀጥሉት 4 ዓመታት በአርቲስቶች የሚመራው የአዲስ አበባ እግር ኳስ ፌዴሬሽን ጉዳዩ ትንሽ አነጋጋሪ ሆኗል። በጉዳዩ ላይ እንግዲህ ፕሬዚዳንት የቀድሞ አልቢትር ኢንጂነር ኃይሉ ፍስሐን መርጧል በፕሬዚዳንትነት። በምክትል ፕሬዚዳንትነት ደግሞ ተዋናይት ማስተዋል ወንደሰን ማካተቱን ነግረናችሁ ነበረ። ሌላም የተካተተች አርቲስት አለች። አርቲስት ሀረገወይን አሰፋ ደግሞ በአቃቤ ነዋይነት መመረጧን የአዲስ አበባ ወጣቶችና ስፖርት ቢሮ ይፋ አድርጓል።
በርካቶች ምሽት ላይ በሰበር ይህንን መረጃ ደርሰናችሁ ነበረና በርካታ የቃል ስፖርት ዩቲዩብ ቻናል ቤተሰቦች ዜናውን እንደተከታተላችሁ ተስፋ እናደርጋለን። ታዲያ በሀሳብ መስጫ ሳጥናችን ላይም በርካቶች በዚህ ጉዳይ ላይ ሲወያዩበት ነበረ። በተለይም ከእግር ኳስ ጋር ቀጥተኛ ግንኙነት የሌላቸው ሰዎች እዚህ ውስጥ መካተታቸው ለምን አስፈለገ በሚል እንግዲህ በቀናነት ጉዳዩን ተመልክተውት ጥያቄ ያነሱ፣ ቅሬታቸውን ያሰሙ ነበሩ። ካስተዋላችሁ ደግሞ በማህበራዊ ሚዲያ ትስስር ገጾች ላይ በርካታ ነገሮች እየተነሱ ነው። በተለይም ግዙፍ የሚባሉ ሚዲያዎች ጭምር እነማማ ዝናሽስ እነ ፍልፍሉስ አልተካተቱም የሚል ጥያቄንም በማህበራዊ ትስስር ገጽ ሲያጋሩ ነበርና እግር ኳሳችን ወዴት እየሄደ ነው የሚለው ነገር ትንሽ አሳሳቢ ይመስላል። ከባህር ማዶ ወዳገኘናቸው ተጨማሪ መረጃዎች እንሻገር። እናንተ ግን ሀሳብ አስተያየታችሁን በዚህ ጉዳይ ላይ ብታጋሩን ደስ ይለናል። በዛሬው ዕለት በርከት ያሉ መርሃ ግብሮች ይካሄዳሉ። በስፔን ላሊጋ ሴልታ ቪጎ ከማሎርካም ጨዋታቸውን ሲያደርጉ፣ በፍራንስ ሊጋ ሊል ከብሪስቶስ እና ኦግዤር ከፓሪስ ሳን ዠርሜን ዛሬ የሚደረግ ጨዋታ ነው። በጣሊያን ሴሪኤም ኢንተር ከፓርማ እንደዚሁም አታላንታ ከኤሲ ሚላን ጋር ዛሬ ጨዋታቸውን የሚያደርጉ ይሆናል። እነኚህ ደግሞ በአውሮፓ የሚደረጉ መርሃ ግብሮች ናቸው። ትላንትና እንደ ነገር ሲጠበቅ ነበር። ይኸውም የዓለም ክለቦች ዋንጫ ድልድልን በተመለከተ ነው። ትላንትና ይፋ ተደርጓል። በሚቀጥለው ክረምት በሚካሄደው የ2025 የዓለም ክለቦች ዋንጫ ውድድር የምድብ ድልድል ይፋ ሲደረግ ሪያል ማድሪድ፣ ሳልዝበርግ፣ አልሂላል እና ፓቹካ በአንድ ምድብ፣ ማንቸስተር ሲቲ፣ ዩቬንቱስ፣ ዋይዳድ እና አልአይን በሌላ ምድብ ወይም ምድብ ሁለት ላይ፣ ቼልሲ፣ ፍላሚንጎ፣ ክለብ ሊኦን እና ኤስፔራንሴ በምድብ አራት፣ ኢንተር ሚያሚ፣ ፖርቶ፣ ፓልሜራስ እና አልሂላል በምድብ አራት መደልደላቸው ይፋ ተደርጓል። የውድድሩ ተሳታፊ 32 ክለቦች በስምንት ምድቦች ተከፍለው ጨዋታቸውን እንደሚያደርጉ ተገልጿል። ከስምንቱ ምድቦች የመጀመሪያው ሁለት ደረጃ የሚያጠናቅቁ ክለቦች ጥሎ ማለፉን እንደሚቀላቀሉ ተነግሯል። የውድድሩ ሁሉም ጨዋታዎች በነፃ በመላው ዓለም ለተመልካች እንደሚደርሱ በዕጣ ማውጣት ስነስርዓቱ ላይ ተገልጿል። ውድድሩ በኢትዮጵያን አቆጣጠር ሰኔ 8 2017 ዓ.ም እስከ ሐምሌ 6 2017 ዓ.ም በአሜሪካ እንደሚካሄድ ይፋ ተደርጓል። ውድ ቤተሰቦቻችን፣ ያው እኛ ያደረስናችሁም ትልልቆቹ ክለቦች የሚሳተፉበትን ነው። እነ ባየር ሙኒክም ምድባቸውን አውቀዋል። ከዛ በተጨማሪም እነ ማንቸስተር ሲቲም ምድባቸውን አውቀዋል። ታላላቆቹ ክለቦች በተለይም ሪያል ማድሪድ እና እንደዚሁም እንደ ዩቬንቱስ ያሉ ክለቦች እርስ በርሳቸው የመገናኘት እድላቸው እንግዲህ በጨዋታው ላይ በውድድሩ ላይ ከፍተኛ የሆነ ትልልቅ ጨዋታዎች እንድንመለከት ፓሪሰን ጀርሜን እና አትሌቲኮ ማድሪድም ጭምር በአንድ ምድብ ውስጥ ተደልድሎ የተመለከትንበት ነው። ለማንኛውም ከዚህ ጋር በተያያዘ በመረጃ ክፍለ ጊዜያችን ተጨማሪ መረጃዎች አሉን። ላብነት ያክል የቀድሞ ተጫዋቾች እርስ በርስ የሚገናኙበት ነው። ላብነት ያክል ሪያል ማድሪድ ተጫዋቹ ኪሊያን ምባፔ ከቀድሞ የቡድን አጋሩ ኔይማር ጁኒየር ጋር አልሂላል ከሪያል ማድሪድ በሚያደርጉት ጨዋታ ይገናኛል። ምናልባት አልሂላልን እስከዛ ድረስ የማይለቅ ከሆነ ማለት ነው። ሪያል ማድሪድ ከአልሂላል ሌላኛው ተጠባቂ ጨዋታ ነው። ለማንኛውም ከዚህ ጋር በተያያዘ አዳዲስ መረጃዎች ሲመጡ ከስር ከስር update እናደርግላችኋለን። ሊዮኔል አንድሬስ ሜሲ ትላንትና ከሞንዶ ዲፖርቲቮ ጋር ቆይታ ነበረው። ለባርሴሎና ደጋፊዎች ምን መልእክት አለ ተብሎ ተጠይቆ ነበረ። አሁንም ቢሆን ባርሴሎና በትልቁ የሚናፍቀኝ ቡድን ነው፣ እዛ ቡድን ውስጥ በቅርቡ እገኛለሁ ብሏል። በምን ሚና ግን ሊገኝ እንዳሰበ ወይም በነዋሪነት ወይስ ዳግም በባርሴሎና ቤት በአሰልጣኝ staff አባልነት ወይንስ ጫማ ሳይሰቅል በተጫዋችነት የሚለውን ግን ይፋ አላደረገም። በቅርቡ ግን እንገናኛለን ብሏል። የዚህ ቡድን አካል በመሆኔ ሁሌም ደስተኛ ነኝ፣ የዓለማችን ምርጡ ቡድን ነው ብሏል ከሞንዶ ዲፖርቲቮ ጋር በነበረው ቆይታ። ከዛ በተጨማሪም ሊዮኔል አንድሬስ ሜሲ ባርሴሎናን ማሊያ ለብሰህ ስለ ሁለተኝነት አታስብም ብሏል። ያ ማለት ባርሴሎና የዓለማችን ትልቁ ክለብ ነው። ሁሌም የባርሴሎናን መለያ ስትለብስ የምታስበው ነገር ስለ አንደኝነት ብቻ ነው ብሏል። ከባርሴሎና ጋር በተያያዘ የባርሴሎና ፕሬዚዳንት ዋን ላፖርታ ትላንትና የሰጡት ጋዜጣዊ መግለጫ እጅግ በጣም አነጋጋሪ ሆኗል። እሳቸውም እየሳቁ ነው። በእርግጥ ይህን ጋዜጣዊ መግለጫ የሰጡት ሁልጊዜም አንድ ጥሩ ነገር አለ ብለዋል። ከመጥፎ ነገር በስተጀርባ ሃንሲ ፍሊክ የካታላን ቋንቋን መናገርም ሆነ መስማት አይችሉም። ይሄ ስራቸውን በቀላሉ እንዲሰሩ አድርጓቸዋል ብሏል እና ቋንቋን አለመቻላቸው መጥፎ ቢሆንም ግን ጥሩ አጋጣሚው ጫና ውስጥ አይገቡምና እሳቸውም ስራቸውን በደንብ እንዲሰሩ አድርጓቸዋል ቋንቋውን አለመቻላቸው ብለዋል። ቪኒሺየስ ጁኒየር፣ ካማቪንጋ እና ጆርዲ አልባ በቅርቡ ዋናውን ቡድን ከጉዳት መልስ እንደሚቀላቀሉና እነኚህ ሶስቱም ተጫዋቾች በጥሩ ሁኔታ ማገገማቸውን አሰልጣኝ ካርሎ አንቸሎቲ ይፋ አድርገዋል። የትኛው ጨዋታ ይደርሳሉ በሚለው ጉዳይ ላይ ግን ማብራሪያ አልሰጡበትም። የባየር ሙኒኩ ስፖርት ፕሬዚዳንት ሃየነር በጀማል ጉዳይ ላይ ሀሳባቸውን አጋርተዋል። እድገቱ በባየር ሙኒክ ቤት እጅግ በጣም አስደናቂ ነው ብለዋል። እናም ትልቅ ገንዘብ ማቅረባቸውን አልሸሸጉም። እሳቸውም እሱን መጠበቅ ስለምንፈልግ ነው ብለዋል። ጀማል ሙሲያላ ትልቅ ተጫዋች ነው። በእኛ ቤት ውስጥ እድገቱ በጣም አስገርሞኛል። በዓለም ላይ ምርጡ ወጣት ተጫዋች ሆኖም ለመቀጠል ከእኛ ጋር እንደሚቀጥል ተስፋ እናደርጋለን ብለዋል። እሳቸውም ትልቅ ገንዘብ ባርሴሎና ለዚህ ተጫዋች ማቅረቡን አልሸሸጉም። ሌላ ትልቅ ገንዘብ የሚገባው ተጫዋች አለ በአውሮፓ ውስጥ፣ ለስፖርቲንግ ሊዝበን የሚጫወተው ስዊድናዊ ቪክተር ዮኬሬስ እጅግ በጣም አስደናቂ ውድድር ዓመትን እያሳለፈ ነው። በዚህ ውድድር ዓመት ብቻ ወይም ደግሞ 2024 የፈረንጆቹ አዲስ ዓመት ከገባበት ጊዜ ጀምሮ ሊጠናቀቅ አንድ ወር እስከቀረው ጊዜ ማለት ነው ወደ 60 ግቦች ቀርቷል። በቀረው ወር ላይ ምን ያህል ግብ ያስቆጥራል የሚለው የሚጠበቅ ነው። እስካሁን ግን ብታምኑም ባታምኑም 60 ግቦችን በአመት ውስጥ አስቆጥሯልና ምናልባት እንደዚህ አይነት ነገሮችን ሊዮኔል አንድሬስ ሜሲና ሮናልዶ ሲያደርጓቸው ተመልክተናል። በተለይም በባርሴሎናና ሪያል ማድሪድ በነበሩ ሰዓት ላይ ይህን በደንብ አስመልክተውናል። ከዛ ቀጥሎ ቪክተር ዮኬሬስ ይህን ነገር እያሳየን ይገኛል። ትላንትና ግን ግብ ሲያስቆጥር በፍጹም ቅጣት ምት ክለቡ ሽንፈት አስተናግዷል። በሞሪያራንስ 2-1 በሆነ ውጤት ስፖርቲንግ ትላንትና ተሸንፏል። ሌላ ትላንትና በዩሊያን አልቫሬዝ ፊት አውራሪነት የሚመራው አትሌቲኮ ማድሪድ በኮፓ ዴላሬው ጨዋታ ነበረው። ሴራንካሪያን ገጥሞ ነበር። የታችኛው ዲቪዚዮን የሚጫወተውን ቡድን 3-1 በሆነ ውጤት አትሌቲኮ ማድሪድ አሸንፏል። በእርግጥ በቀይ ካርድም ተጫዋች ወጥቶባቸው ነበረ። ለአትሌቲኮ ማድሪድ ሶስቱን ግቦች ሌንግሌት፣ አንድሬ ፔሬዝ እና እንደዚሁም ደግሞ ዩሊያን አልቫሬዝ አስቆጥሯል። አንድሬ ፔሬዝ በራሱ ግብ ላይ ያስቆጠሩ 92ኛው ደቂቃ ላይ ሲሆን ዩሊያን አልቫሬዝ 96ኛው ደቂቃ ላይ ግብ አስቆጥሯል። ጨዋታው እስከ 92ኛው ደቂቃ ድረስ 1-1 በሆናቸው ውጤት ቀጥሎ ነበረ። ዩሊያን አልቫሬዝ ግብ ማስቆጠሩን ተከትሎ በኮፓ ዴላሬው ትላንትና በአጠቃላይ በዚህ ውድድር ዓመት 11ኛ ግቡን ለአትሌቲኮ ማድሪድ ማበርከት የቻለበት ምሽት ነበረ። በጣሊያን የኮፓ ኢታሊያ ጨዋታዎች ተደርገው ነበር። ተጠባቂ ጨዋታ ነበር። በላዚዮና በናፖሊ መካከል የነበረ መርሃ ግብር ነው። ጨዋታው በላዚዮም 3-1 አሸናፊነት ሲጠናቀቅ ኑሳላይን ሶስት ግቦችን 32ኛው፣ 41ኛውና 50ኛው ደቂቃ ላይ አስቆጥሮ ሃትሪክ ሰርቷል። ሴሞን ነበር 36ኛው ደቂቃ ላይ ከሽንፈት ያልታደገች ግብ ለናፖሊ ማስቆጠር የቻለው። እጅግ በጣም አስደናቂ ምሽት ነበረ ለተጫዋቹም ለላዚዮም ማለት ነው። ኑሶላይን ሃትሪክ መስራት ችሏል። ትላንትና ቪክተር ኦስሜን በጥር ወር የ80 ሚሊዮን ዩሮ ለማፍለሻ እንደሚኖረው ተረጋግጧል። ናፖሊዎችም በውሰት የሰጡት የጋላታ ሳራይ ንብረት የሆነውን በጊዜያዊነት ቪክተር ኦስሜን ፈላጊ ክለብ ካለ 80 ሚሊዮን ዩሮ እስከከፈለ መውሰድ ይችላል ተብሏል። ፓሪሰን ዠርሜን እና ቼልሲ በትልቁ የተጫዋቹ ፈላጊ ቢሆኑም በዋጋ ደረጃ ግን ተጫዋቹ ላይ ያላቸው ፍላጎት ተቀዛቅዟል። ላፖርታ ወደ ጀርመን ተጉዞ እንደነበረ ተረጋግጧል። የሄዱበትም ዋነኛ ምክንያት ከጀርመናዊ ተጫዋች ጆናታን ታህና ወኪሉ ጋር ንግግሮችን ለማድረግ ነበር ተብሏል። ተጫዋቹ በንግግሩ ደስተኛ ነው። በክረምት የዝውውር መስኮት በነፃ ባየር ሌቨርኩሰንን መልቀቅ እንደሚችል ይታወቃል። አስቀድሞ ግን ባየር ሙኒክ የተጫዋቹ ፈላጊ እንደሆነም ይታወቃል። የቀድሞ ኔዘርላንዳዊ ተጫዋች ቫንደር ቫርት የቀድሞ የቡድን አጋሩ በሪያል ማድሪድ ሳሉ ማለት ነው ስለ ክርስቲያኖ ሮናልዶ በሰጠው ሀሳብ ራስ ወዳድ ነበር ብሏል። ቫንደር ቫርት ሲናገርም ሪያል ማድሪዱ 6-0 አሸንፎ ሮናልዶ ካላስቆጠረ ደስተኛውንም ተሸንፈን ሁለት ጎሎችን ቢያስቆጥር ራስ ይሻለዋል፣ ራስ ወዳድ ነው የምለው ለዚህ ነው ብለዋል። ፖርቹጋል ተጫዋች ክርስቲያኖ ሮናልዶ በበኩሉ ይህ ማህበራዊ ትስስር ገጽ ላይ ወይም ይህን ጽሁፍ ባጋራው የቫንደር ቫርት ገጽ ላይ በመግባት ይህ ሰው ደግሞ ማን ነው ብሎ ጥያቄ ምልክት አስቀምጦበት ወጥቷል። ሪያል ማድሪድን ካነሳን ሪያል ማድሪድ ባለፉት ሶስት ጨዋታዎች ሶስት ፍጹም ቅጣት ምቶችን አምክኗል። ከዛ በተጨማሪም የዓለም ታላላቅ ክለቦችን ብቻ በሚያሳትፈው የዓለም ክለቦች ዋንጫ ከዚህ በፊት በነበሩት ሂደቶች ላይ ባለፉት 10 ዓመታት ውስጥ ሪያል ማድሪድ ይሄንን ዋንጫ አምስቴ ሲያነሳ ባርሴሎና አንዴ፣ ሊቨርፑል፣ ባየር ሙኒክ፣ ቼልሲ እና ሲቲ አንዳንድ ጊዜ ነው የተካፈሉት። ባለፉት 10 ዓመታት ውስጥ ግን ሪያል ማድሪድ አምስት ጊዜ አንስቶታል። ዘንድሮ በአዲስ format የመጣውንስ ማን ሊያሳካው ይችላል ለመጀመሪያ ጊዜ የሚለውን የሚጠበቅ ነው የሚሆነው። ከዛ በተጨማሪ ባርሴሎና ቤት ላሚን ያማል ባለፈው season በላሊጋው አስደናቂ ቁጥር ነበረውና በርካቶች አድንቀነው ነበር። ይህ ዘንድሮ ደግሞ ከዛ የተለየ ነው።
ባርሴሎና ያለ ላሚን ያማል ሲጫወት ዘንድሮ አራት ጨዋታዎችን አድርጓል። ሶስት ጨዋታዎችን ደግሞ በሽንፈት ነው መደምደም የቻለው። ዘንድሮ ብቻ አንድ አቻ ወጥቶ አምስት ግብ አስቆጥሯል። ልክ ላሚን ያማል ከጉዳት ተመልሶ ቡድኑን ባገለገለበትና ከጉዳት በፊት 12 ጨዋታዎችን አድርጎ ቡድኑ 12 ጨዋታዎችን አሸንፏል። 33 ግቦችን አስቆጥሯልና ይህ የ17 ዓመት ታዳጊ ለባርሴሎና ቤት እንዴት ያለ አስፈላጊ ተጫዋች መሆኑን ማሳያ ቁጥር ነው። ውድ ቤተሰቦቻችን፣ ቃል ስፖርት የዩቲዩብ ገጻችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን እያጋራናችሁ ከተወዳጁ እንግሊዝ ፕሪሚየር ሊግ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎቻችን እንሻገር። ትላንትና የ14ተኛ ሳምንት በተወዳጁ እንግሊዝ ፕሪሚየር ሊግ ሁለት መርሃ ግብሮችን ተመለከትን። ክራቨን ኮቴጅ ላይ ፉልሃም ብራይተን ኤንድ ሆቭ አልቢዮንን ገጥሞ ነበረ። ጨዋታው በፉልሃም 3-1 አሸናፊነት ተጠናቋል። አሌክስ ኢዮቢ አራተኛውና 87ኛው ደቂቃ ላይ እንዲሁም ኦሪየል በክረምቱ የብራይተን አዲስ ፈራሚ የነበረው 79ኛው ደቂቃ ላይ ራሱ ላይ ያስቆጠረ። ባሌባ ደግሞ ብቸኛዋን የብራይተንን ግብ 56ኛው ደቂቃ ላይ አስቆጥሮ ጨዋታው በፉልሃም 3-1 አሸናፊነት ተጠናቀቀ። አሌክስ ኢዮቢ በሊጉ በዚህ ውድድር ዓመት አምስት ግቦችና ሶስት አሲስቶች ላይ መድረስ የቻለበትንም ቁጥር እንደዚሁ ያስመዘገበ። ሌላኛው ጨዋታ በጣም ያልተጠበቀ ውጤት የተመዘገበበት በቪታሊቲ ስቴዲየም በርንማውዝ ቶትናም ሆትስፐርስን 1-0 ድል ያደረገበት ነው። ሆይሰን 17ኛው ደቂቃ ላይ በቪታሊቲ ስቴዲየም የክለቡን አሸናፊ ያደረገች ግብ አስቆጠረ። ቶትናም በጨዋታው አንድም ንጹህ የግብ ዕድል መፍጠር ሳይችሉ ከሜዳው የወጡበት መጥፎ አጋጣሚ ነበረም። የበርንማውዝ ተጫዋች ዲያን ሆጅሰን በፕሪሚየር ሊጉም የመጀመሪያ ግቡን ቶትናም ሆትስፐርስ ላይ አስቆጥሮ ጀምሯል። ቶትናም ሆትስፐርስ ባለፉት ስድስት ጨዋታ ድል ያደረገው አንድ ጨዋታ ብቻ ነው። እሱንም የፔፕ ጋርዲዮላውን ማንቸስተር ሲቲን 4-0 ያሸነፈበት ነው። ከዛ ውጪ በተቀሩት ጨዋታዎች በጋላታሳራይ፣ ኢፕስዊች እንዲሁም ትላንት በበርንማውዝ ተሸነፈ። ከሮማና ፉልሃም ጋር ደግሞ ያቻ ውጤት ነው ማስመዝገብ የቻለው። ባለፉት ስድስት ጨዋታ ሁለት አቻ፣ አንድ ድልና ሶስቱ በሽንፈት የተደመደሙ ነበሩ። ቶትናም ትንሽ ጉዞ በወጥነት የተሞላ አይደለም። አሸናፊው በርንማውዝ በዚህ ውድድር ዓመት ብቻ በሜዳው ባደረጋቸው ጨዋታዎች ላይ ድል ቀንቶታል። በአብዛኛው ለአብነት ያክል ሳውዝሃምፕተንን 3-1 አሸንፈው እዚሁ ሜዳ ላይ፣ አርሰናልን እዚህ ሜዳ ላይ 2-0 አሸንፎታል። ማንቸስተር ሲቲን እዚህ ሜዳ ላይ 2-1 አሸንፎ ትላንትና እዚሁ ቪታሊቲ ስቴዲየም ላይ ቶትናምን 1-0 በሆነ ውጤት ድል አደረገ። ኦፕታ ጨዋታው ከተጠናቀቀ በኋላ ቁጥራዊ መረጃዎችን ይዞ ወጥቶ ነበረ። ግብ የማስቆጠር ንጻሬ በርንማውዞች ሶስት በላይ ግቦችን ማስቆጠር ይችሉ ነበር ብሏል። ትላንትና ቶትናም ሆትስፐርስ 0.85 ነው የተሰጠው፣ ወይም አንድ ግብ እንኳን ማስቆጠር አይችልም ነበረ። በሙከራ ደረጃ 21 ሙከራ በርንማውዝ፣ ቶትናም 12፣ ኢላማውን የጠበቀ በርንማውዝ 8፣ ቶትናም 4። በኳስ ቁጥጥር ብቻ ነው ቶትናም የሚበልጠው፣ 66% ኳስ ቁጥጥር፣ 34% በርንማውዝ ተቆጣጥሮታል። በኳስ ቁጥጥር ብቻ የበለጠው ቶትናም ነጥብ ይዞ መውጣት ግን አልቻለም። አንጌ ፖስቴኮግሉ ለቶትናም ሆትስፐርስ ደጋፊዎች መልእክት አስተላልፈዋል። በተፈጠረው ነገር እጅግ በጣም አዝኛለሁኝ። ይህ ለቶትናም ሆትስፐርስ አይገባም። ነገር ግን ትግላችንን እንቀጥላለን ወደ መስመራችን እስክንመለስ ድረስ ብለዋል። በፕሪሚየር ሊጉም አዲስ ሕግ ሊተገበር መሆኑን ነው በርካታ የዜና ምንጮች እያረጋገጡ የሚገኙት። በእርግጥ ከ21 ዓመት በታች ሊግ ላይ ሲሞከር ነበር ተብሏል። ይኸውም ግብ ጠባቂዎች ኳስን እንዳያዘገዩ የሚያደርግ ነው። Almost ወደ 8 ያህል ሰከንዶችን ብቻ ኳስን በእጃቸው ይዘው እንዲቆዩ ከዛ በኋላ ኳሱን እንዲያስጀምሩት የሚያስገድድ ነው። ይህም በጨዋታ ላይ የሚባክኑ በርካታ ደቂቃዎችን ለመቆጠብ ነው ተብሏል። ለማንኛውም ይህ ነገር ይጸድቃል አይጸድቅም የሚለውን ደግሞ በቀጣይ የምንመለከት ይሆናል። በአሰልጣኝ ፔፕ ጋርዲዮላ የሚመሩት ማንቸስተር ሲቲዎች የወርሃ ህዳር የወሩ ምርጥ ተጫዋቻቸውን ይፋ አድርገዋል። በዚህም መሰረት ፖርቹጋላዊ የአማካይ ስፍራ ተጫዋች ማቲያስ ኑኔስ የማንቸስተር ሲቲ የወርሃ ህዳር የወሩ ምርጥ ተጫዋች ተብሎ ተመርጧል። ማንቸስተር ሲቲ በህዳር ወር ያደረጋቸው ጨዋታዎች ማሸነፍ አልቻለም። በአራቱ ሲሸነፍ በአንዱ አቻ ተለያይቷል። እናም ምንም ጨዋታ ባላሸነፈበት ወር ላይ ይህ ተጫዋቻቸው ግን የወሩ ምርጥ ተጫዋች ተብሎ ተመርጧል። በሲቲ በኩል ግን በምርጫ ደረጃ ካየነው ጎል ስፖርት የ21ኛው ክፍለ ዘመን ምርጥ 10 አሰልጣኞችን ይፋ ሲያደርግ ፔፕ ጋርዲዮላን መርጦታል። ምንም ጥያቄ የለውም። ፔፕ ጋርዲዮላ ባለፉት 15 16 ዓመታት እግር ኳስን በደንብ የተቆጣጠረ አሰልጣኝ ነው። ፔፕ ጋርዲዮላ በአንደኛ ደረጃ አስቀምጧል። የአውሮፓ ሻምፒዮንስ ሊግን ደጋግመው ከሪያል ማድሪድ ጋር የሚያነሱት ካርሎ አንቸሎቲ ሁለተኛ፣ ሰር አሌክስ ፈርጉሰን ሶስተኛ፣ ጆዜ ሞሪኖ አራተኛ፣ የርገን ክሎፕ አምስት፣ ዚነዲን ዚዳን ስድስት፣ ዲያጎ ሲሞኔ ሰባት፣ ቪንሰንቴ ኮምፓኒ ስምንት፣ ሉዊስ ኤንሪኬ ዘጠኝና አንቶኒዮ ኮንቴ 10ኛ ደረጃ ላይ ተቀምጧል። ምናልባት በእናንተ ምልከታ የ21ኛው ክፍለ ዘመን ምርጥ አሰልጣኝ ከዚህ የተለየ ከሆነ ልታጋሩን ትችላላችሁ። ማንቸስተር ሲቲዎች በጥር የዝውውር መስኮት ቢያንስ አንድ አማካይ ስፍራ ተጫዋች ማስፈረም እንዳለባቸው አምነዋል። የፔፕ ጋርዲዮላ የመጀመሪያ ምርጫ ግን በአማካይ ስፍራ ላይ የኒውካስል ዩናይትዱ ብሩኖ ጉማሬሽ ነው እየተባለ ነው። ይህ ተጫዋች የዝውውር ሂሳቡ ደግሞ በኒውካስል ዩናይትድ በኩል ከ100 ሚሊዮን ፓውንድ በላይ እንደተለጠፈበት ይታወቃል። በቼልሲ በኩል ሚካ ሪቻርድስ በኖኒ ማዱዌኬ ላይ ሀሳቡን አጋርቷል። በዚህ ተጫዋች እጅግ በጣም ተደንቄያለሁ፣ በተለይም ራሱን ባሻሻለበት መንገድ። ገና 22 ዓመቱ ነው። ከፒኤስቪ አይንድሆቨን ሲያመጡት ተጫዋቹ በዚህን ያህል ደረጃ ራሱን ያሳድጋል ብሎ የጠበቀ የለም። ግብ ያስቆጥራል፣ assist ያደርጋል። በብዙ መንገድ ቼልሲን እያገለገለ ነው። በዛ ላይ በወጥ ብቃቱም እንደቀጠለ ነው። ለእሱ ከባድ የሚሆነው ነገር በቦታው ላይ እንደ ፔድሮ ኔቶና ጀደን ሳንቾ የመሳሰሉ ተጫዋቾች አሉና በዛ ቦታ ላይ ከበድ ያለ ፉክክር ይጠብቀዋል። እድገቱን ግን በጣም ወድጄለታለሁ ብሏል በቼልሲ ቤት ያለውን። በቼልሲ በኩል ደግሞ ኤንዞ ፈርናንዴስ ተመልሶ ወደ ቋሚ 11 ውስጥ ከመጣ በኋላ 10 ግቦች ቼልሲ ያስቆጥሯል። በሶስት ጨዋታዎች ማለት ነው 10 ግቦች። ከዛ በፊት ግን በተለይም ተጫዋቹ ወደ ተጠባባቂ ወንበር ከመውረዱ በፊት በነበሩ አምስት የመጨረሻ ጨዋታዎች ላይ 15 ግቦችን እንደዚሁ ማስቆጠር ችሎ ነበረ ቼልሲ። እናም ይህ ተጫዋች ወደ ሜዳ በሚገባ ሰዓት ላይ ቼልሲ ምን ያህል የማጥቃት ሚዛኑ ከባድ እንደሆነ ማሳያ ቁጥር ነው። ከዛ በተጨማሪ ሮናልዶ ናዛሪዮ ዴሌማ ወደ ብራዚል እግር ኳስ ውስጥ በተለይም በትልቅ ደረጃ እያደጉ ወደሚገኙ ተጫዋቾች ፊታቸውን የአውሮፓ ክለቦች ማዞራቸው ትልቅ ነገር ነው ብሏል። አንደኛ ያነሳው ወጣቱን ተጫዋች የቼልሲ ንብረት የሆነውና በውሰት ለፓልሜራስ የሚጫወተውን ኢስታቪዮ ዊሊያን በተመለከተ ሀሳቡን አጋርቷል። ገና ወጣት ተጫዋች ነው። በዛ ላይ በጣም አስደናቂ ብቃት አለው። ከዛ በተጨማሪም ደግሞ እንደ ላሚን ያማል አይነት form ያለውም ተጫዋች ነው እና በተለይም ከወጣት ተጫዋቾች አሁን ሊጠቀስ የሚችለው ላሚን ያማል ነው እና በሱ ደረጃ ማደግ የሚችል ተጫዋች ብሎታል። የቼልሲ ንብረት የሆነውን ኢስታቪዮ ዊሊያንን በትልቁ የምንጠብቀውም ተጫዋች ነው። በቅርቡ ደግሞ የዓለማችን ትልልቅ ተጫዋቾች ተርታ እናገኘዋለን፣ በዚህም እርግጠኛ ነኝ ብሏል። በ17 ዓመት ታዳጊው ብራዚላዊ ተጫዋች። ይህ ተጫዋች ታዲያ ፓልሜራስ የዓለም ክለቦች ዋንጫን ከዚህ ክለብ ከፓልሜራስ ጋር አድርጎ ነው ኢስታቪዮ ዊሊያን ወደ ቼልሲ መሄድ ያለበት ብሏል። ስለሆነም በፓልሜራስ በኩል ያው በዓለም ክለቦች ዋንጫ ተሳታፊ ናቸው። ቼልሲም በውድድሩ ላይ እንደሚካፈል ይታወቃል። ስለሆነም ሮናልዶ ናዛሪዮ ዴሌማ በፍጹም የተጫዋች ከፓልሜራስ ጋር የዓለም ክለቦች ዋንጫን ሳያነሳ መልቀቅ የለበትም ብሏል። የዓለም ክለቦች ዋንጫ ዕጣ ድልድል ሲወጣም በተለይም ቼልሲ በተቃራኒው የሚገጥም አንድ ተጫዋች አለ። ይሄም ዲያዝ ነው። ሉዊስ ዲያዝ የቀድሞ ክለቡን ዳግም ይገጥማል። ፍላሚንጎ እንግዲህ ከቼልሲ ጋር አንድ ምድብ ውስጥ እንደተደለደሉ ይታወቃል። ዳግም የቀድሞ ክለቡን ይገጥማል። ኮል ፓልመርን በተያያዘ ሰሞኑን እንግዲህ ከዳኞች ጥበቃ እየተደረገለት አይደለም በሚል ትችቶች ሲቀርቡ ነበረ። የፕሪሚየር ሊግ አርቢትሮች ላይ በጉዳዩ ላይ ምላሽ ሰጥቷል። ጥበቃ በተለየ መንገድ አያስፈልገኝም፣ እንግዲህ የሁሉም ነገር በፍትሐዊነት እየሄደ ያለ ይመስለኛል ሲል ተደምጧል። የተለየ ጥፋት እየተሰራብኝ አይደለም ብሏል። ቼልሲያን እንግዲህ በዚህ ጉዳይ ላይ ምን ትላላችሁ? ሀሳባችሁን አጋሩን። ጄሚ ካራገር እርግጠኛው የምነግራችሁ ነገር ቢኖር ቼልሲ ከማንቸስተር ሲቲ በላይ ሆኖ የመጨረስ አቅም አለው ብሏል። ገና 14ተኛ ሳምንት ላይ ነን። ቼልሲውያን ቡድናችሁ ዋንጫ ባያነሳ እንኳን ዋንጫን ደጋግሞ ካነሳው ሲቲ በላይ ሆኖ የመጨረስ አቅም እንዳለው ታምናላችሁ ወይ? ጄሚ ካራገር ግን አትጠራጠሩ ቼልሲውያን እያለ ነው። ቼልሲዎች ተጋጣሚያቸውን ለይተው ባወቁበት የ2025 የዓለም ክለቦች ዋንጫ ውድድር ላይ እንግሊዝን ከወከሉ ክለቦች አንደኛው እንደሆነ ይታወቃል። ፍላሚንጎ ከሜክሲኮ ሊዮ እንዲሁም ከቱኒዚዮ ኤስፔራንሴ ጋር ተደልድሏል። ክለባችሁ ዋና ዋና ተጫዋቾችን ይዞ ስለመሄዱ ግን እርግጠኛ መሆን አልቻለም። ቼልሲዎች በውድድሩ ላይ እንግዲህ ወጣት ተጫዋቾችን ያሰልፋሉ ተብሎ ነው የሚጠበቀው። የወሩ ምርጥ ተጫዋች እጩዎች ይፋ ሲደረጉ ከሊቨርፑል በኩል ሳላህና ሪያን ግራቨንበርች፣ በአሰልጣኝ ደግሞ አርኔ ስሎት እንደቀረቡ በምሽት የስፖርት የመረጃ ክፍለ ጊዜ አጋርተናችሁ ነበረ። ታዲያ የሪያን ግራቨንበርችን ቁጥር እናጋራችሁ። ሶስት ጨዋታዎችን ያደርጓል። የአማካይ ስፍራ ተጫዋች ነው። 17 ግንኙነቶችን አሸንፏል። 10 ኳሶችን ከተጋጣሚ አቋርጧል። በተመሳሳይ ሪያን ግራቨንበርች በዚህ ውድድር ላይ ወይም በዚህ የወሩ ምርጥ ላይ ትልቅ ተፎካካሪ ይሆናል ተብሎ ይጠበቃል። ሳላህ ቅድመ ግምት እንደተሰጠው ነግረናቸዋል። ከሊቨርፑል ጋር በተያያዘ ኮንትራት በማራዘም ሂደት ላይ ሰሞኑን የሶስቱን ተጫዋቾች ስም ደጋግመን ሰማን እንጂ እንደ ኢብራሂም ኮናቴም ያለ ተጫዋች ድርድሩ ከተጀመረ ቆይቷል። እንደውም ከጀረል ኳንሳ ቀጥሎ በሊቨርፑል ቤት ኮንትራቱን ያድሳል ተብሎ ሲጠበቅ የነበረው እሱ ነው። አሁን ከሊቨርፑል አካባቢ እየወጡ ባሉ መረጃ ምንጮች መሰረትም ድርድሩ በጥሩ ሁኔታ እየሄደ ነው። ከሶስቱም አርኖልድ፣ ሳላና ቨርጅል ቫንዳይክ ቀድሞ ኮንትራቱን ሊያራዝም እንደሚችል ነው የተጠቀሰው። ከዛ በተጨማሪ የሪያል ማድሪዱ አሰልጣኝ ካርሎ አንቸሎቲ በዚህ ውድድር ዓመት ተደጋጋሚ ሽንፈት አስተናግደናል፣ ነገር ግን መረሳት የሌለበት እንደ አንፊልድ አይነት ስቴዲየም ላይ ሄደን መሸነፋችን ነው ብለዋል። አንፊልድ ሮድ ስቴዲየም ለማሸነፍ እጅግ በጣም ፈታኙና ከባዱ ስቴዲየም ነው። ዘንድሮ የገጠመን እንደዚህ አይነትም ፈተና ነው ሲሉ ለአንፊልድ ሮድ ደጋፊዎች ጨዋታን የመቀየር አቅም እንዳላቸውም ተናግረዋል። አርሰናል በዚህ ሳምንት አጋማሽ በ14ተኛ ሳምንት ዩናይትድን 2-0 ባሸነፈበት ጨዋታ ሁለት የማዕዘን ምት ግቦች ነበሩ እንግዲህ አርሰናልን አሸናፊ እንዲሆን ያደረገውና በርካቶች ተችተውት ነበረ። እንደውም ዲሚትሪ ቤርባቶቭ ሌላኛው ስቶክ ሲቲ ብሎ በብዙ ተችቶት ነበር አርሰናል። እና ከዚህ ጋር በተያያዘ በሚዲያዎች ደረጃ ቁጥራዊ መረጃዎችን ከሚያወጡት አንደኛው ጊቭሚ ስፖርት ነው። ዘንድሮ 2024 ዓመት በዘንድሮ የውድድር ዓመት 2024/25 የውድድር ዓመት በእንግሊዝ ፕሪሚየር ሊግ በርካታ የቆሙ ኳሶችን በማስቆጠር አርሰናል ቀዳሚ መሆኑን አልሸሸገም። ሰባት የቆሙ ኳሶችን ወደ ግብነት ቀይሯል። ከዛ በኋላ ግን ተከታዮቹ ቡድኖች ብዙ አይርቁም ብሎ ራሱ ተሸናፊውን ዩናይትድንም አስቀምጦታል። አስቶን ቪላ፣ ኤቨርተን እነኚህ ክለቦች ስድስት ስድስት የቆሙ ኳሶችን አስቆጥረዋል። ከአርሰናል በአንድ ያንሳሉ። ቼልሲና ማንቸስተር ዩናይትድ ታዲያ አምስት አምስት የቆሙ ኳሶችን ወደ ግብነት ቀይረዋል። ከአርሰናል በሁለት ብቻ ነው ቼልሲና እንደዚሁም ማንቸስተር ዩናይትድ ዝቅ የሚሉት። ከዛ በተጨማሪ ኖቲንግሃም ፎረስት፣ በርንማውዝ በተመሳሳይ አምስት አላቸው። ሌስተር ሲቲ፣ ዌስትሃም ዩናይትድ እና ቶትናም አራት አራት የቆሙ ኳሶችን አስቆጥሯልና የቆሙ ኳሶችን በማስቆጠር ስምንተኛ ደረጃ ላይ በሚገኘው ሌስተር ሲቲ ወይም ቶትንሃም ሆትስፐርስ እና አንደኛ በሚገኘው አርሰናል መካከል ያለው የቆሙ ኳሶች ልዩነት ሶስት ብቻ ነው። በዚህን ያህል ደረጃ እንግዲህ መጋነኑ ጊቭሚ ስፖርት ተገቢ አይደለም ብሎ ቁጥራዊ መረጃውን ይፋ አድርጎታል። አርሰናል የወልቭሱን አጥቂ ማቲያስ ኩናን ሁኔታ በቅርብ ርቀት እየተከታተሉ ነው ተብሏል። በዚህ ወር እንኳን ከተቆጠሩ ምርጥ ግቦች 10 ግቦች እጩ ሲደረጉ የማቲያስ ኩና ሶስት ግቦች እጩ ሆነው እንደቀረቡለት ይታወቃል። ይህ ተጫዋችን በተመለከተ አርሰናሎች እየተከታተሉት ነው ተብሏል። በሚቀጥለው ክረምት አጥቂ ማስፈረም ለአርሰናል ቅድመ ሁኔታ አያስፈልገውም። በዘንድሮ የውድድር ዓመት ዋንጫ የማያነሳ ከሆነ በርካቶች ያለምንም ጥርጥር አርሰናል ቤት በ9 ቁጥር አጥቂ ጉዳይ ላይ ነው ጥያቄ ሊያነሱ የሚችሉትና የጋብርኤል ጀሱስን መልቀቅ የሚቀር አይመስልም። ወደ ብራዚል ማቅናቱ የሚቀር አይመስልም። በምሽት የስፖርት መረጃ ደርሰናችሁ ነበረ። ታዲያ አሁን ሌሎች አጥቂዎችን ሲመለከቱ ማቲያስ ኩና እዚህ ውስጥ አለበት ተብለዋል። አርሰናሎች በይፋ ገጻቸው እስካሁን ይፋ ባያደርጉትም ለአርሰናል ቅርብ የሆኑ ምንጮች ግን ቡካዮ ሳካ የአርሰናል የህዳር ወር የወሩ ምርጥ ተጫዋች ተብሎ መመረጡን እያረጋገጡ ይገኛሉ። አርሰናል በይፋ ገጹ የሚያረጋግጠው መረጃ ካለ እኛም እናጋራችኋለን። ቡካዮ ሳካ ግን የአርሰናል ምርጡ መሆኑን ቅርብ ምንጮች እያረጋገጡ ይገኛሉ። አርሰናል ተከላካይ መስመርም በዚህ ውድድር ዓመት በርካታ ግቦችን አስቆጥሯል። ሪካርዶ ካላፊዮሪ ያውም ሲቲ ላይ ነው ያስቆጠረው። ከዛ ውጪ ጋብርኤል ማጋሌሽ ከፍተኛው ግብ አስቆጣሪ ነው፣ ሶስት አለው። ዊሊያም ሳሊባ አንድ፣ ዩሊያን ቲምበርም አንድ ደርሷልና የአርሰናል back four አራቱም በግብ ደረጃ ለክለባቸው ተሳትፈዋል። በ2004 የትኛውን ቡድን በላይ ብዙ ግብ ያገባው አርሰናል ነው። በ2004 ከክፍት ጨዋታ በርካታ የግብ ዕድሎችን የፈጠረ ቡድን፣ በዩናይትድ ታሪክ ትልቁን የማሸነፍ percent ያለው አርሰናል ነው። ዩናይትድ ላይ በአርቴታ ስር ራሱ ሆኖ ወደ 75% የማሸነፍ ንጻሬ ያለው 2004 ከሜዳ ውጪ ብዙ ነጥብ የሰበሰበው ቀዳሚው ክለብ ነው። በፕሪሚየር ሊጉ በአንድ ቡድን ላይ ከሜዳ ውጪ 60 ጎልን ያስቆጠረ ቡድን አርሰናል ብቻ ነው። የመጀመሪያው እንግሊዝ ክለብ ነው። በአውሮፓ ሻምፒዮንስ ሊግም ከረፍት በፊት አምስት ግቦችን ያስቆጠረ በመጀመሪያ አጋማሽ በሻምፒዮንስ ሊግ ይህንን ሲያደርግ ተመልክተነዋል። በ2004 ብዙ ጊዜ ጎሉን ሳያስደፍር የወጣውን ቡድን አርሰናል ነበረ። ታዲያ ይህ አርሰናል ዘንድሮ የትኛውን ዋንጫ ሊያነሳ ይችላል? የአርሰናል ደጋፊዎች አጋሩን። ሻምፒዮንስ ሊግ፣ ፕሪሚየር ሊግ፣ ኤፍኤ ካፕ ወይንስ ካራባኦ ካፕ? በኤፍኤ ካፑ ከዩናይትድ ጋር እንደተደለደሉ ይታወቃል። ማንቸስተር ዩናይትዶች ተጫዋች ለማስፈረም በጥርም በክረምትም እንቅስቃሴ ያደርጋሉ ተብሎ ይጠበቃል። አሁንም ዩናይትዶች ከጀርመን ቡንደስሊጋ ክለቦች ተጫዋቾችን ለማምጣት ጥረት ያደርጋሉ ተብሏል። በተለይም የባየር ሙኒክ የቅርብ ምንጮች እንዳረጋገጡት ከሆነ ተጫዋቹ ለባየር ሙኒክ አልፎንሶ ዴቪስ 12.4 ሚሊዮን ፓውንድ የፊርማ ጉርሻና 13.2 ሚሊዮን ፓውንድ የአመታዊ ደሞዝ ጥያቄ አቅርበዋል።
ይህ ጥያቄ በባየር ሙኒክ በኩል እስካሁን ምላሽ አልተሰጠበትም። እናም ተጫዋቹ በዓመቱ መጨረሻ ይሄ ውል ተስማምቶ የማያድስ ከሆነ በነፃ ይለቃል። ዋነኛ ምርጫው ሪያል ማድሪድ ነው ቢባልም ማንቸስተር ዩናይትድ ግን ተጫዋቹን የግላቸው ለማድረግም እንቅስቃሴ ማድረጋቸው የማይቀር ነው ተብሏል። የቀድሞ ዩናይትድ ተጫዋች ሮይ ኪን በአርሰናል እና በዩናይትድ ጨዋታ አርሰናል ከዚህ ጨዋታ ላይ ያገኘው ነጥብ ተገቢ ነው ብሏል። ዩናይትድ በጨዋታው ላይ ምንም ነጥብ አይገባውም ነበር ብሎ እንደ ምክንያት ያነሳው ነገር አለ። ለአብነት ያክል ዩናይትድ ቀይሮ ካስገባቸው ተጫዋቾች ምን አገኘ ብሏል። ራሽፈርድን አንስቶታል። ራሽፈርድ ተቀይሮ ገባ፣ ግን ምንም አላደረገም። ማንቸስተር ዩናይትድ ቤት አሁንም የሚቀር ነገር አለ። በተለይም በተጫዋቾች ደረጃ አሁንም ለውጥ ማምጣት ያስፈልጋል። ተጫዋቾች ወደ ሜዳ ከገቡ በኋላ ምን ማድረግ እንዳለባቸው፣ ለማን እየተጫወቱ እንደሆነ በደንብ ማወቅ አለባቸው። ከዚህ ጨዋታ ላይ ዩናይትድ ምንም ነገር የሚያገኝ እንዳልነበር ያስታውቃል። ወጥነት ይጎለዋል። ለዚህ ደግሞ የዩናይትድ ተጫዋቾች ተጠያቂ ናቸው ብለው አሰልጣኙን አልወቀሱም፣ ግን በርካታ ተጫዋቾችን ወቅሰዋል ሮይ ኪን ለማንቸስተር ዩናይትድ ሽንፈት። ከዛ በተጨማሪ ከጉዳት የተመለሰው ሌኒ ዮሮን በተመለከተ ሮበን አሞሪም ለማንቸስተር ዩናይትድ ሲፈርሙ በዋነኝነት የገመገሙት ነገርም የዚህ ተጫዋችን የቀድሞ ብቃትና ከጉዳቱ በምን አይነት ፍጥነት እያገገመ መሆኑን ነው ተብሏል። በተጫዋቹ እጅግ በጣም ደስተኛ የሆኑት ታዲያ ሮበን አሞሪም በማንቸስተር ዩናይትድ ቤት ይህን ተጫዋች ለረጅም ጊዜ መጫወት እቅድ ወይም የማጫወት እቅድ ስላላቸው በጉዳት ምክንያት ቶሎ ቶሎ እንዳይሰቃይና እንዳያጡት በመስጋት በመጫወቻ ደቂቃው ላይ ማስተካከያ እንደሚያደርጉበት አስታውቋል። ስለሆነም ማንቸስተር ዩናይትዱ ተጫዋች ሌኒ ዮሮ በተወሰኑ ደቂቃዎች ላይ ብቻ በተከታታይ እንመለከተዋለን እንጂ ሙሉ ደቂቃዎችን ሲጫወት እንደማንመለከተው ተረጋግጧል። ይህ የሚሆንበት ምክንያት ከተጨማሪ ጉዳት ተጫዋቹን ለመጠበቅ ነው ተብሏል። በማንቸስተር ዩናይትድ አሰልጣኝነት ከተሾሙ ጊዜ ጀምሮ ግን እሳቸው የቀድሞ ቡድናቸው ስፖርቲንግ ሊዝበን የምሽቱን ጨዋታ ጨምሮ በአጠቃላይ ሶስት ጨዋታዎችን ካለፉት አራት ጨዋታዎች ተሸንፏል። በእሳቸው ዘመን ካስታወሳችሁ ስፖርቲንግ ሊዝበን ሽንፈት የሚባል ነገር በዚህ ውድድር ዓመት አልገጠመውም ነበር። ግን እሳቸው ከመውጣታቸው ከአራት ጨዋታ በሶስቱ ጨዋታ ሽንፈት አጋጥሞታል። እንዴት ቁልፍ አሰልጣኝ መሆናቸውን ማሳያ ሌላኛው ንጻሬ ተደርጎም እየተወሰደ ይገኛል። ዛሬ በርከት ያሉ መርሃ ግብሮች ይደረጋሉ። ውድ ቤተሰቦቻችን፣ በኢትዮጵያ ፕሪሚየር ሊግም ሁለት መርሃ ግብሮችን እንመለከታለን። በኢትዮጵያ ፕሪሚየር ሊግ የ10ኛ ሳምንት የመጨረሻ ሁለት መርሃ ግብሮች ዛሬ ይካሄዱና ፕሪሚየር ሊጉ ከእረፍት መልስ በ11ኛ ሳምንት የሚመለስ ነው የሚሆነው። ዛሬ ታዲያ በኢትዮጵያ ፕሪሚየር ሊግ ሁለት መርሃ ግብሮች ሲደረጉ ስሁል ሽረ ከኢትዮ ኤሌክትሪክ፣ ሀዲያ ሆሳዕና ከአዳማ ከተማ ጋር ጨዋታቸውን የሚያደርጉ ነው የሚሆነው። በአውሮፓም ትልልቅ ሊጎች ዛሬ ጨዋታቸውን ያደርጋሉ። በጣሊያን ሴሪያ ኢንተር ሚላን ከፓርማ፣ አታላንታ ከኤሲ ሚላን፣ በፍራንስ ሊጋ ሊል ከብሪስቶስ እና ኦግዤር ከፓሪስ ሰን ጀርሜን፣ በስፔን ላሊጋ ሴልታ ቪጎ ከማሎርካ ጋር የሚያደርጓቸው ጨዋታዎች የዛሬ ተጠባቂ መርሃ ግብሮች ናቸው። ወደ ቤተሰቦቻችን ፕሪሚየር ሊጉን ጨምሮ የአውሮፓ ሊጎች ዛሬ ይመለሳሉ። ፕሪሚየር ሊጉ ግን የሚመለሰው ቅዳሜ 9 ሰዓት ከ30 በመርሲሳይድ ደርቢ ይሆናል። ከዚህ ጨዋታ ጋር በተያያዘ በቀጣይ ስፖርት የመረጃ ክፍለ ጊዜያችን ከአሰልጣኞች የሚነሱ ጋዜጣዊ መግለጫዎች፣ ከጉዳት ጋር በተያያዘ በዚህ ሳምንትስ በሚደረጉ መርሃ ግብሮች ላይ ከቡድናቸው አቀራረብ ጋር በተያያዘ አሰልጣኞች የሚሰጡት ጋዜጣዊ መግለጫ አለ። ከጥቂት ደቂቃዎች በኋላ ዳግም ስንመለስ የአሰልጣኞችን ዕለታዊ መረጃ ወይም ጋዜጣዊ መግለጫ ይዘንላችሁ የምንመለስ ነው የሚሆነው። Like አድርጋችሁ አበረታቱን። ከወደዳችሁን ሀሳብ አስተያየት ላይም መስጫ ሳጥናችን ላይ ሀሳብ አስተያየታችሁን አጋሩን። ለዚህ ቻናል ቤተሰብ መሆን ካሻችሁም subscribe አድርጋችሁ የደወል ምልክቷን መጫን እንዳይረሳ። ቃል ስፖርት የዩቱብ ገጻችን ለዚህ ሰዓት ያሰናዳንላችሁ ስፖርታዊ መረጃዎች ፍጻሜያቸው እዚህ ጋር ሆነ። በደህና ቆዩን።